ዲያስፖራ ብሎክ ተለቀቀ። ሰላም፣ ዲኤምሲ ሪል ስቴቶች ነን። በጉጉት ሲጠበቅ የነበረው ዲያስፖራ ብሎክ በታላቅ የማስታወቂያ ዋጋ በካሬ 78 ሺህ ብር ለኢትዮጵያውያንና ለትውልደ ኢትዮጵያውያን ለሽያጭ ቀረበ። ባለ አንድ መኝታ 70 ካሬ በ5 ሚሊዮን ብር፣ ባለ ሁለት መኝታ 100 ካሬ በ7 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ10 ሚሊዮን ብር። ለውስን ቤቶች ብቻ የወጣ የማስታወቂያ ዋጋ ስለሆነ ይፍጠኑ። ለበለጠ መረጃ በ0961 4780 81 ወይም በ0912 487202 ደውለው ያገኙን። ዲኤምሲ ሪል ስቴት።
ኧረ ረዱ ቶሎ በይ በእናትሽ ቸኩላለሁ። ትልቅ ቀጠሮ ነው ያለብኝ። እንዴ እንዴ ሹፌሩ በቃ አንተ የቤት ውስጥ ዱርዬ የሆነ ቀረ ማለት ነው። የሳሎኑ ካቦ።
ምን ነው ደላላው በጠዋቱ ያዙ ይልቀቁኝ አልክ? በሰላም ነው?
ሰው በጠዋቱ ተነስቶ ስንት ስራ ይሰራል። አንተ እዚህ ቁጭ ብለህ ወንበር ታሞቃለህ አይደል? ካልጠፋ ድንጋይ።
እሺ ካልከኝማ እቀመጥብሃለሁ።
ኧረ ዝም በል።
ገብቶሃል አይደል? ድንጋይ ነህ እያልኩህ ነው።
ገብቶኛል እባክህ።
ድንጋይ መሆንህ።
የት ለመሄድ ነው እንደዚህ የምታጣድፈኝ? ይኸው
ባለፈው ቤት ያሳየኋት ገዢ ቤቱን በጣም ስለወደደችው ዛሬ ልትገዛው ቢሮ ትመጣለች።
የምርህና?
አቡ ይሙት።
ወይኔ ደስ ሲል!
ምንድን ነው እኔ ለማገኘው አንቺ ጮቤ የምረግጨው?
አንተ አገኘ ማለት እኛ አገኘን ማለት አይደለም።
Excuse me፣ እኛ ማነን?
እኛ ነና ቤተሰቦች። ብሩን ለብቻ ልትበላ ነው እንዴ ያሰብከው?
እገጣው።
ጨምሪልኝ።
እንዴ አንተ አሁን አይደል የሰጠውክ? ምን አደረግከው?
እንደ በለዋ እንዴ ሰጠሽኝ።
እና አንተ ሳብከው?
ሲያኝክ እንኳን አልሰማሁትም። አንተ ሰምተሃል?
የሚል ድምፅ ብቻ ነው የሰማሁት።
ቆይ አንተ ስፖርት የምትሰራው የቤቱ ምግብ ዱቄት ለማድረግ ነው እንዴ? አሁንማ እኔ ለዱቄቴ ሁሉ ሰጋለሁ።
ውይ ሩት ደወለች፣ ሩት ደወለች። አየየየየየ Hello፣ መቼም በጣም ተደስተሽ ልታሞግሽኝ ነው አደለ? ምን እዛ መስሪያ ቤት ስመጣ አይደርስም እንዴ? በደንብ ትስሚኛለሽ። ምን?
ኧረ ረዱ ጨምሪልኝ።
እስቲ ዝም በል አንተ።
እሺ በቃ ቻው።
ምን ነው? ምን ተፈጠረ?
ቤቱን የምትገዛው ሴትዮ በዋጋ ስላልተስማማች አትምጣ ነው የምትለኝ። እኔ እንደው ምን አይነት እድል ነው ያለኝ? እንደው
በቃ ምን ታደርገዋለህ? ሁሉም ነገር ለበጎ ይሆናል። በቃ አሁን ተነስና የቀረበልህን ቁርስ ብላ።
እሺ ጨምሪልን።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለ ዋጋ አልባና ከንቱ ነገር ሲፈስባባል ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አድርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እነዚህ ደግሞ አይፖስቱም እንዴ?
ደግሞ ምን እየሰራሽ ነው?
ብታይ ቲክቶክ ላይ በጣም ወዳቸው couple ኦች አሉ። ሰሞኑን ምን እንደሆኑ አላውቅም። በቃ ምንም ቪዲዮ post እያደረጉ አይደለም። ዛሬ እኮ post ካደረጉ ብዬ እየጠበቅኳቸው ነው።
ኧረ ስራ ፈት መሆን።
አንተ ደግሞ ይሄም እኮ ስራቸው ነው። ቆይ ግን ምን ሆነው ይሆን የጠፉት?
ተለያይተው እንዳይሆን።
ኧረ በስመ አብ! አንተ ምን አይነቱ ጨካኝ ነህ?
እሺ በቃ ሞቶ ይሆናል።
እንደሱ በላ። ፖስቱ ፖስቱ፣ ናያቸው ናያቸው እንዴት ደስ እንደሚሉ።
ሰላም፣ እንዴት ናችሁ ተመልካቾቻችን? አዎ ሰሞኑን ትንሽ እንደጠፋ እናውቃለን። ዛሬም የጠፋንበትን ምክንያት ለመናገር ነው የመጣነው። ያው እሱም ምንድን ነው፣ እኔና አሌክስ ተለያይተናል።
አላልኩሽም?
ማለት ለ9ኛ ጊዜ ሊለያዩ ነው? እኔ አላምንም እንዴ።
ለስምንተኛው ጊዜ ግን አምነሻቸዋል።
አዎ፣ ከዚህ በፊት በብዙ ምክንያቶች 8 ጊዜ ተለያይተን ታርቀናል። ከሌላ ወንድ ጋር cheat አድርጋብኝ ተለያይተናል። ከሌላ ሴት ጋር cheat አድርጌባት ተለያይተናል። የኔ ግን አይቆጠርም፣ ምክንያቱም cheat ሳደርግባት እሷን እያሰብኳት ነበር።
ኦ በጣም ነው የሚተሳሰቡት።
በአሁኑ ግን ከሱ ከበድ ያለ ነገር ነው እንድንለያይ ምክንያት የሆነን። እሱ ምንድን ነው? እንደ ማንኛውም couple በቂ like እያገኘን አይደለም። ስለዚህ መለያየታችን ብዙ like ሊያስገኝልን ስለሚችል ብለን ነው ይህን ውሳኔ የወሰንነው።
እሺ በአሁኑ ተለያይተው ከቀሩ ምን ሊውጠኝ ነው?
ዘንዶ። ቆይ አንቺ ምን ቤት ነሽ የምታለቃቅሽው?
ስማ ይኸውልህ፣ ለማልቀስ ቤት መሆን አይጠበቅብህም። እሺ በረንዳ ላይ መሆን በቂ ነው። ይኸውልህ በቃ comment ኦቹ ራሱ እኮ አየሃቸው አይደል? በጣም ነው እኮ ያዘኑት። ይኸውልህ አንደኛው እንደውም ይላል በእናንተ መለያየት በጣም አዝኛለሁ ይላል። ፈጣሪ ጠብቃችሁ፣ እባካችሁ አትለያዩ በፍቅር አምላክ። ወይኔ እጅ ለሚገዛ እግር እመርቃለሁ።
እንደውም እሱን follow አድርጊው፣ ጭንቅላት ይፈልግልሽ።
ለ9ኛ ጊዜ ታረቁ። ሊሰብሩት ነው እንዴ?
ሰላም ናችሁ?
አዎ ሰላም ነኝ።
እስኪ ይህችን ወረቀት ያሽ።
ምንድን ነው
እሱ? ማህበራዊ ግዴታችሁን ለ6 ዓመት በአግባቡ ስላልተወጣችሁ የደረሰባችሁ የብር መቀጫ ነው።
2,352,017 ብር።
አንቺ እሱ ቀን ነው 23/05/2017 ዛሬ አይደለም?
እኔ እንጃ ነው እንዴ?
ትልቅ ሰው የለም እንዴ ቤት?
በምን በኪሎ?
በእድሜ ነው እንጂ ምን ትላለች?
አንቺ ከማን ጋር ነው የምታወሪው?
ኧረ ነይ ጉድ ይላል።
ምንድን ነው?
አቶ ብርሃኑ የሉም እንዴ?
ስራ ናቸው። ምን ነበር?
ሰፈር ውስጥ ምንም አይነት ማህበራዊ ተሳትፎ እያደረጋችሁ አይደለም። የሰፈር ጽዳት ላይ ተሳተፉ፣ ሰው ሲታመም አትጠይቁ፣ ሰው ሲሞት ለቅሶ አትደርሱ። ስለዚህ ማህበራዊ ግዴታችሁን እየተወጣችሁ ስላልሆነ እሱ የ72 ወር መቀጫችሁ ነው።
ማለት 2,352,000።
ኧረ እባክሽ እሱ ቀን ነው።
ቆይ አንተ ማነህ?
እኔማ የሰፈሩ ኮሚቴ ሊቀመንበር ነኝ።
እህድ አጭበርባሪ! የኮሚቴው ሊቀመንበር ማውቀዋለሁ፣ ታዲዮስ ነው። በጣም ወዳጄ ነው ለኔ።
የእሱንም ለቅሶ አልደረሳችሁም?
ሞተ እንዴ? ወይኔ በእናትህ ስንት ሰዓት ነው ቀብሩ?
የዛሬ 6 ዓመት።
እና አሁን ለቅሶን ከደረስን ቅጣቱን ትቀንስልናለህ?
አንቺ ወሮ ትቀንስልናለህ?
ስራ ይዛለች፣ መግባት አትችልም።
ለምንድን ነው የማልችለው እንዴ? ማን እንደሆንኩ ግን አውቀሻል?
አውቃለሁ። ለዛ እኮ ነው የማትገባው።
ምንድን ነው? አይኔ ነው ተክጄ ነው?
ይኸውልህ ወርቁ፣ አሁን ከደንበኛ ጋር ነኝ። ተረጋግተህ ቁጭ በልና በኋላ እናወራለን። እሺ?
አልቀመጥም። እዚህ የክህደት ቤትም አልቀመጥም። ይጋባብኛል። እንደውም አንድ ነገር ልንገርሽ፣ ከዚህ በኋላ በገዛ ፈቃዴ ስራዬን ለቅቄያለሁ።
ያሳያትን ቤት ልትገዛ ነው የመጣችው።
ምን ነው ችግር አለ እንዴ?
አረ የለም፣ አንዳንዴ ቢሮ ውስጥ ስለምንቀላለድ ነው። በጣም ይቅርታ። ወደ ጉዳያችን እንመለስ መሰለኝ። ስለዚህ ቤቱን እንዳየሽው ወደሽዋል። የሚቀረን መፈራረምና ቤቱን ማስረከብ ነው።
ሩት፣ እኔን ሸዋሸዋ።
እስቲ ስነ ስርዓት ይኑርህ።
እኔ በህይወቴ በጣም ብዙ ሴቶች አታለውኛል። ሳልሰክር ያታለልሽኝ ግን አንቺ ነሽ።
እሺ ተነስና ወተን እናውራ።
የምታወሪኝ ነገር ካለ ይኸው እሷ ፊት አውሪኝ። እሷ ማለት ለእኔ ቤተሰቤ ማለት ናት። ስምሽን ማን ነበር ያልሽኝ?
ትርሲት።
ትርሲትዬ፣ አንድ ጥያቄ ልጠይቅሽ። በቤተሰብሽ የኔ ብለሽ በምታምኚው ሰው እምነትሽ ተበልቶ ታኝኮ ተውጦ ያውቃል?
አንተ ያመሃል እንዴ? ምን አይነት ጥያቄ ነው የምጠይቀው?
እኔ ከአንቺ ጋር አላወራውም፣ ዝም በይ።
እጅህን አውርድ እዛ።
ገብቶሃል አይደል ብሩኬ? በቃ ቲክቶክ ላይ እንዳሉት ፍቅረኛ ብሾሽ የምናስመስለው ከዛ አንተ ትቀርጸኛለህ።
አይውሩ ከዚህ ሁላ ጊዜ በኋላ ደውለሽ የጠራሽኝ ፍቅረኛሽ እንደሆነ ለመጠየቅ ነው አይደል? ግልጹን ብትነግሪኝ እኮ እረዳሽ ነበር። ብቻ እኔም በጣም ነው ማፈቅርሽ።
ወደዛ ሂድ በእናትህ። እንዴ አንተ ያልኩህን አልሰማኸኝም እንዴ? እናስመስላለን ነው እንጂ እኮ እንሆናለን አላልኩህም።
መሆኑ እያለ ማስመሰሉ ምን አመጣ? የኔ ፍቅር፣
በእናትህ የኔ ፍቅር አትበለኝ።
የኔ ወለላስ?
ውይ ኧረ የሚወለውል ይወልውል። ትሰማኛለህ? የምትሰማ ከሆነ ደግሜ ልንገርህ፣ ያለበለዚያ በቃ ተወው። እንዴ
ቆይ እሺ ምንድን ነው የማደርገው?
ይኸውልህ እኔ አውቄ ኃይለኛ እንቅልፍ እንደወሰደኝ አስመስላለሁ። ከዛ አንተ ከስራ ደክሞህ እንደመጣ ታስመስልና ማለት ነው እየቀረስከኝ ገብተህ Prank ነው እንጂ የምታደርገኝ።
አወላልቄ አብሬሽ እተኛለሁ። ግን እኮ ከስራ ከመጣሁ በጣም ስለሚደክመኝ ብንተኛ ይሻላል።
የታባ ነው የምትተኛው? አንተ ቤት አልጋ የለህም እንዴ?
አልጋማ አለኝ፣ አንቺ ነሽ እንጂ የሌለሽው። ገባሽ? አንቺ እዚህ ስለሆንሽ ማለቴ ነው።
ወይኔ አይ እንግዲህ አትሟዘዝብኝ። በቃ ተወው፣ እንደውም ለፍጹም እደውላለሁ። ከአንተ ጋር ምን አዳረቀኝ እንዴ?
እሺ በቃ እሺ ተኝ፣ ከዛ አስመስላለሁኝ።
ይኸውልህ ሰምተኸኛል አይደል ያልኩትን? በተኛሁበት አስደንግጠህ prank ብቻ ነው የምታደርገኝ እሺ።
እኮ። እሺ ተኝ። ወይኔ እኔ ፍቅር ደክሟት ነው መሰለኝ በጣም ተኝታለች። ቆይ ቀስ ብዬ ልሄድና ግጥም አድርጌ ልሳማት።
ልቀቀው! ልቀቀው! ውይ የኔ ፍቅር መጣህ እንዴ?
እንዴት ነው አቶ ሰለሞን? ይሄ ደግሞ ምን ሆንኩ ነው የሚለው? አሰለፍ አሰለፍ።
አቶ ብርሃኑ እኔ ላናግር አልፈልግም።
ዛሬ ምን ሆናችኋል? አንቺ ትጮኻለሽ፣ እሱ ይገላመጣል።
አለመምታቱም እሱ ሆኖ ነው። ቆይ የእናንተ ቤተሰብ ማህበራዊ ኑሮ በቃ ፎቢያችሁ ሆነ አይደል?
ምንድን ነው የምታወሪው?
ይሄው አሁን አይደል እንዴ የሰፈራችን ኮሚቴ ሊቀመንበር የሚነግረኝ እንዴ ለቅሶ አትደርሱ፣ የታመመ አትጠይቁ፣ እንዴ ምንድን ነው መጨረሻችሁ?
ምን ማለትሽ ነው? ቆይ አንቺ ታመሽ ሺህ ጊዜ አይደለም እንዴ እየመጣን የጠየቅንሽ?
ለቅሶውንስ እስክሞት ነው እንዴ የምትጠብቁት?
መቼስ በቁምሽ አንቀብርሽ።
አሁን ራሱ ያለባችሁን መቀጮ እስከምትከፍሉ ድረስ ከእናንተ ቤተሰብ ጋር ያለኝን ግንኙነት እንዳቋርጥ ነው ነግሮኝ ሄደው። ለሰፈሩ ሰው ሁሉ እየዞረ እኮ ስማችሁን እያጠፋ ነው። ለነገሩ ምን ስም አላችሁና ነው የጠፋውን ስማችሁን አሰመረበት ነው የሚባለው።
ቆይ እሱ ማን ነው የእኛን ስም የሚያጠፋው?
ሰለሞን ነው ሊቀመንበሩ።
እሱም አይጠፋኝ፣ እኔ እየዛትኩ ነው።
እኔ ላይ?
አንቺ ደግሞ ከውሮ ጋር መዋል ጀመርሽ እንዴ?
ይኸውልህ ብርሃኑ፣ አንድ ታማ የወለደች አለች። እሷን ሄደን እንጠይቅ። በአንድ ድንጋይ ሁለት ወፍ ይልሃል። ይሄ ነው እንግዲህ።
ኧረ እኔ ስራ አለብኝ፣ ለምሳ ነው የመጣሁት።
በቃ ለረዱ ንገራትና እኔ ይዣት እሄዳለሁ። ችግር የለውም። አሁን ከአንተ ጋር ቆሜ ደግሞ እንዳያየኝ ቶሎ ሳይመጣ ልሂድ።
አይቼሻለሁ።
አንተ ግን ያመሃል። ጭራሽ ሴትዮዋን ታስለቅሳታለህ።
ሴትዮዋ እንዳትይ፣ የተከበረ ማንነት የተከበረ ስም አላት። ትዕግስት ነው ህብስት?
ትርሲት ነው ስሟ።
እኮ ትርሲት። እኔስ ምን አልኩኝ እንዴ? ይኸውልሽ ምንም ለማረሳሳት እንዳትሞክሪ እንዴ። እኔ ለፍቼ ያመጣኋትን ደንበኛ በጎን ሄደሽ ልትበይ እንዴ? ገንዘብ ከሆነ ችግርሽ አካፍለኝ ብትይኝ አላካፍልሽም። በእርግጥ አላካፍልሽም፣ ግን ለምን አትጠይቂኝም?
ይኸውልህ መጀመሪያውኑም አትምጣ ያልኩበት ምክንያት ለዚሁ ነበር። እኔ በሰላም ጉዳዩን ጨርሼ ተፈራርሜ ብሩን ተቀብዬ ድርሻህን በባንክ ልልክልህ ነበር ያሰብኩት። አንተ ግን ሁሉን ነገር ካላበላሸ ስራ የሰራ ስለማይመስልህ ይኸው ተንቀልቅለህ መጣ።
እንደዛ ከሆነ ታዲያ መጀመሪያውኑ ና ውጪ እናውራ አትይኝም ነበር?
የምርህን ነው?
ለማንኛውም ይቅር ብዬሻለሁ። ሀሳቧን ሳትቀይር ባይሆን ቤቱን ገብተን ብንሸጥላት አይሻልም?
መች ማልቀሷን አቆመችና ነው።
ኦ ችግር የለውም፣ አዲሱ ቤቷ ትቀጥለዋለች። ነይ።
ምነው ትርሲት፣ ሳናስበው ያስቀየምንሽ ነገር አለ እንዴ?
አረ እናንተ ምንም አላረጋችሁኝም። የህይወቴ ጎዶሎነት ትዝ ብሎኝ ነው የሚያስለቅሰኝ።
ጎዶሎ የጎደለው ብር አይደለም አይደል?
ወርቁ ይቅርታ ግን ምን እንዳስለቀሰሽ ልትነግሪኝ ትችያለሽ? ማውራት ከፈለግሽ ማለቴ ነው።
ቅድም እሱ እምነት ስለመበላትና ስለመከዳት ሲያወራ ነው ያስለቀሰኝ። ይሄን ቤት የምገዛው ባለቤቴ እኔን ጥሎ ሌላ ሴት ጋር ነው የሄደው እና ይሄን ነገር ሲነግረኝ ልቤን ነካውና እምባዬ ቀደመኝ። ይቅርታ፣ ሶፍት ይኖራችኋል?
አለን።
አይ ይቅርብኝ፣ በእጄ ጠርጓለሁ። ለማንኛውም አሁን ቤቱን ለመግዛት ተዘጋጅቻለሁ። መፈራረም እንችላለን።
እንኳን ደስ አለሽ ህብስትዬ። ደግሞ ምን ሆንሽ?
የደስታ ነው።
ነው እንዴ?
ሰላም የውብ family ዎች እንዴት ናችሁ? ዛሬ ፍቅረኛዬ ከስራ ደክሞ ሲመጣ surprise ነው የማደርገው። ድካሙን ሁሉ ነው ማስረሳለት። ተከታተሉኝ።
ግባ ግባ።
እንዴት ዋልሽ የኔ ፍቅር? ደክሞኝ ከስራ መጥቻለሁ።
ደህና ዋልክ የኔ ፍቅር፣ እንኳን ደህና መጣ። በቃ እዚህ ጋር ቆርጠዋለሁ።
ግን እኮ አልተቃቀፍንም።
ችግር የለውም፣ editing ላይ እንተቃቀፋለን።
እኔ ግን ምንም ፍቅረኛሞች ሆንን እየመሰለኝ አይደለም። ቲክቶክ ላይ ያሉት እኮ ቢያንስ ይተቃቀፋሉ፣ ይነካካሉ፣ ይተሻሻሉ።
ምንድን ነው የሚያሹት?
እኔ እንጃ፣ ግን ደስ የሚል ይመስለኛል።
እኛን ከሌሎቹ ፍቅረኛሞች ለየት የሚያደርገን ርቀታችንን ጠብቀን ነው የምንፋቀረው።
እሱ ደግሞ ምን አይነት ፍቅር ነው?
የኔና ያንተ ፍቅር።
እዚህ ድረስ እኮ የመጣሁት አንቺን ብዬ ነው። ለምን እንደሆነ እኔን ለመንካት እንኳን የማትፈልጊው?
አንተ ደግሞ ቅድም ነካኸው እንዴ? በእንጨት።
በቃ እንደውም ተይው ይቅርብኝ፣ እሄዳለሁ።
እንዴ አረ ብሩኬ በእናትህ ወዴት ነው የምትሄደው? በቃ ጨርሰናል እኮ፣ አንድ ቪዲዮ ነው የቀረን። እሱን ሰርተን ከፈለግ ትሄዳለህ። በቃ ባልፈልግም ልለማመጥህ።
እሺ፣ ግን የምስማማው ቢያንስ እንኳን እንድጨብጥሽ ከፈቀድሽልኝ ብቻ ነው።
ለእሱ ችግር የለውም። ይኸው።
አንቺ ድግስ ነው የመጣ ነው አላልሽኝም? እንዴት አለ ድግሱ?
ቅድም ወሰድኩ አይደለም እንዴ?
የህፃን ልጅ ልደት እኮ ነው የወሰድሽኝ።
ያው ነው፣ የድግስ ትንሽ የለውም።
በጣም ነው የምትገርሚው። እሺ እኔ ለነገሩ ምን አገባኝ፣ ድርሻዬን ጋሞ ብዬ ይዤ መጥቻለሁ።
የጠፋው ስማችን ለማደስ ብዬ እኮ ነው በየቦታው እየሄድን ሰው የምንጠይቀው። ጭራሽ ዕዳ ትጨምርብናለህ።
አንቺ ደግሞ ምንድን ነው የምታካብጂው? Cookies እኮ ነው።
ወይ ጉድ! እኔ የለሁበትም።
እባክሽ ማንም አይሰጥሽም። ቆይ ምንድን ነው ከቅድም ጀምሮ ስልክሽን የምታዩ? አቡ እንዳይሰርቅሽ ነው?
የምጠብቀው ስልክ ስላለኝ ነው።
ሳምንቱን ሙሉ ነው እንዴ የምትጠብቂው? በቃ ካላነሳ ተይው። ዝም ብሎ በደወለ እኮ አይደለም።
ባለፈው ስላገዘኝ ላመሰግነው ብዬ ነው የደወልኩት። ሌላ ነገር አስመሰለው እኮ። ለምን ከፈለገ እዛ ገደል አይገባ?
ካልፈለገስ?
ይቅርታ እያችሁ ቀርፎ አይደል?
ኧረ ችግር የለም። አራሷ ተኝታ ነው እንዴ?
አዎን፣ ከልጇ ጋር እኮ ተኝታ ነው። ግን እናንተ ያለመደባችሁን እንዴት ሰው ልትጠይቁ መጣችሁ?
ድግስ ያለ መስሎን።
አይ ያው ልጆት መውለዷን ስንሰማ ልንጠይቃት ነው የመጣ ነው።
ከሆነ ጥሩ ነው። ታዲያ እንዴት ነው አንቺስ ወለድሽ?
ከማ?
ከባልሽ ነዋ። ሌላ ከማ ይሆናል?
ኧረ እኔ ባል የለኝም እንዴ።
ያ ባለ ሱቁ ሴት ሄደ።
እሱማ ዓይንሽን ላፈር ብሎ እኮ ኬንያ ጥሏት ገባ።
ኬንያ ምን ሊያደርግ?
ሱቅ ሊከፍት ቁጥር 2።
ምን?
አሁን እኮ ባል የላት ፍቅረኛ የላት፣ እንደው ዱቄቷን ታቅፋ እኮ ነው የምተኛው።
ወፍጮ ቤት ማደር ጀመርሽ?
እንዲያው ምን አይነት የተረገመ ሰው ነው! ልክ እድሜ ሲገፋ ጠብቆ ጥሎሽ ሄደ አይደል?
ማ እኔ? ኧረ ወጣት ነኝ። ከፈለኩኝ የፈለግኩትን ሰው መርጬ ማግባት እችላለሁ።
የመረጠችው ግን ስልክ አላነሳ ብሏታል።
ይኸውልሽ የኔ ልጅ ከአሁኑ ባላግብተሽ ሰብሰብ ብለሽ ብትቀመጪ ጥሩ ነው። በዚህ እድሜ ባል ከሌለሽ ምን ሊኖርሽ ነው?
ያው ዱቄት ነዋ።
እኔ ምሎት ግን የልጆት ባል ጠፍቶ ቀረ ማለት ነው?
ለዚያውም በጣም በሚያሳዝን ሁኔታ ነዋ። ልጅ ያረገዘች ወቅት እኮ ነው ለልጃችን ወተት ልግዛ ብሏት በዚያው ጠፍቶ ከቀረ ይኸው 7 ወር ሆነ።
ወይ ጉድ! እና አሁን ምን ሆነ ይባላል?
ወረፋ ይዞ ይሆናላ።
እሺ የውብ family ዎች የዛሬ ውላችን ይሄንን ይመስል ነበር። እስቲ አንገት ላይ አተንፍስ፣ ልትበላይ ነው እንዴ? የዛሬ ውሏችን ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቻው family። ቻው በላቸው።
ቻው family።
በቃ አሁን መሄድ ትችላለህ።
ወዴት?
እንዴ ወደ መጣህበት ነው። እኔ እንደሆንኩ የምፈልገውን አግኝቻለሁ።
በቃ ለጥቅምሽ ብቻ ነበር የምትፈልጊ ማለት ነው?
አዎ።
በጣም ነው የምታሳፍሪው። የእውነት ሴቶች ትባሉ ሁላችሁም አንድ ናችሁ። ለጥቅማችሁ ብቻ ነው የምትኖሩት። ጨካኝ ነሽ፣ በጣም ጨካኝ ነሽ።
እንዴ ምነው ድራማ በዛ? ካሜራ አለ እንዴ?
ቀስ በል እንጂ። ማን ነው?
ፍቅረኛዬ ነው ማለት የቲክቶክ።
በእናትሽ ወይኔ እሱን ተይውና ዛሬ አቤት አቤት ውርዬ፣ በጣም ብዙ ብዙ ነገሮች አሉ። ዛሬ የዘጋሁት ዝግ ዝግ እንዳይመስልሽ እሺ።
ምን በሩ ነው?
በሩ ነው ትላለች እንዴ? ይኸውልሽ በኋላ ስመጣ በጣም ብዙ የምናወራው ነገር አለ።
እንዴ ወዴት ልትሄድ ነው?
ሩትን ታገቢኛለሽ ወይ የሚል ጥያቄ ጠይቄ surprise ላረጋት ነው።
ምን?
ምን ነው?
ቅድም ዘጋው ያልከኝ ማሰቢያህን ነው እንዴ? ማለት ስራ አይደል እንዴ አብራችሁ የምትሰሩት ነው ወይስ ሌላ ነገር ጀምራችኋል?
ሂጂ አንቺ ባለጌ! አረ ምንም ነገር አልጀመርንም።
እና ታዲያ ከመሬት ተነስተህ ነው እንዴ ታገቢኛለሽ ወይ የምትላት?
ሂጂ አንቺ ምን ትላለች? መሬት ላይ ተንበርክኬ ነው እንጂ። አገባህ።
እየበላሽ እንዴ? ቶሎ ቶሎ ብይ እንጂ።
እየበላው ነው። ምንድን ነው የምታስቸኩለኝ?
ከጠገብሽም takeaway አስደርጊው፣ እኔ ወስደዋለሁ።
ቆይ ግን ለምንድን ነው አጣድፈህ የጠራኸኝ?
ከዚህ በፊት ቤት ከሸጥክ በድርጅቱ ስም እጋብዝሃለሁ አላልሽኝም? ስለዚህ እባክሽን በድርጅቱ ስም ተጋበዥልኝ።
እና ዛሬ በዛሬው ነው፣ ነገ መሆን አይችልም ነበር?
በረ
ምንድን ነው? አልጨረስኩም እኮ።
ወስደዋለሁ አልኩሽ እኮ። አሁን ወደ ዋናው ፕሮግራም ስንገባ አንዴ አንዴ እባካችሁን አንዴ አዳምጡኝ። አንዴ አንዴ።
ማንም ሰው የለም እኮ።
የዘውትር ህልሜ ስለነበር ነው። ብቻ ግን ይሄ የደስታ ስሜት ሳይለቀን surprise ላርግሽ ብዬ ነው ዛሬ የጠራሁሽ።
የምን surprise?
እኔና አንቺ ብዙ ውጣ ውረዶችን ለ10 ዓመታት ያህል አሳልፈናል።
10 ዓመታት?
ዝም ብለሽ ኬኩን ብቻ ብዬ። ያው በእነዚህ ባሳለፍናቸው 20 ዓመታት ውስጥ ብዙ ውጣ ውረዶች አይተናል። ብዙ ስቀናል፣ ብዙ ተጫውተናል፣ ብዙ አልቅሰናል።
አልቅሻለሁ በል።
ብቻ ምን እያሰብኩ እንደነበር ታውቂያለሽ? ሁለታችንም ስኬታማ businessman ኦች ከሆንን፣ single ኦች ከሆንን፣ ወጣቶች ከሆንን፣ ያው ቆንጆዎችም ከሆንን ለምን ይሄንን አንድ መስመር አናስይዘውም ብዬ አሰብኩ።
የምታወራው ነገር ምንም አልገባኝም።
ችግር የለውም፣ ትንሽ ቆይቶ ይገባሻል። ብቻ አንቺ ኬኩን ብዪ፣ በተለይ ወደ መሀሉ በደንብ ብዪው። አዎ።
ምንድን ነው?
እኔ ላይ ነው እንዲያደርገችው። ሩት አብርሃም፣ ቀሪ ዘመኔን ከአንቺ ጋር ማሳለፍ እፈልጋለሁ። ይኸው ሰው በሌለበት ሬስቶራንት ውስጥ ተንበርክኬ እየጠየኩሽ ታገቢኛለሽ? ለምንድን ነው የምትስቂው? የምሬን እኮ ነው።
ከዚህ በፊት ስቀልድ አትስቀኝ አታውቅም ነበር። አሁን ግን ሆዴን ያሳመምከኝ።
እኔ ነኝ ምግቡ?
አንተ ነህ እንጂ። ወይ ጉድ!
የጋብቻ ጥያቄን አትቀበይኝም ማለት ነው?
አንተ የምርህን ነው እንዴ? እኔ እኮ እንደ ወንድሜ ነው የማስብህ። እሱንም ግድ ሆኖብኝ ነው። እሺ።
እሺ፣ የእኔ ሲሆን ያዘጋጇቸውን ሽማግሌዎች ምን ልላቸው ነው?
አትዘጋጁ በላቸዋ።
በሉ።
ደህና መሻችሁ ቤተሰቦች።
ምን ነው ወርቅዬ፣ ፊትህ እኮ ልክ አይደለም።
አዎ እናንተ ወይ አሞት ነው ወይ ደግሞ ሩትን አግቢኝ ብሏት እምቢ ብለው ነው።
አንቺ ውሮ፣ አንቺ ነሽ አይደል የነገርሻቸው? ቆይ ደግሞ አሳይሻለሁ።
እንዴት እንደተንበረከክ ነው።
አንተ ግን በዚህ ጊዜ እንዴት ኬክ ውስጥ ቀለበት ትከታለህ? በተወደደ እህል።
ወይ ጉድ! ልጁ ለራሱ ደክሞታል። ለምን አተውትም? ሲንበረከክ እኮ ነው የዋለው።
ዛሬ ስንት እንደሰራው ብታዩ አታላግጡም ነበር። ይኸው።
እንዴ ወርቅዬ፣ ይህንን ሁሉ ብር ከየት አመጣ?
ዛሬ የሰራሁት ብር ነው።
ማለት እምቢ ስትል ዘረፍካት?